ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ማክሰኞ ጥር 3 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ። የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገር ቤት የሚመጡ የዲያስፖራ አባላት ኢንቨስትመንት ፎረም በአዲስ አበባ ተካሄደ። ዲያስፖራው በኢትዮጵያ የሚገኙ የኢንቨስትመንት አማራጮችንና እድሎችን በመጠቀም መዋለ ንዋዩን በማፍሰስ ለሀገሩ ምጣኔ ሀብትና ብልጽግና አስተዋጽኦ ማድረግ የሚችልበትን እድል ለማመላከት ያለመ ፎረም መሆኑን የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ገልጸዋል። ዲያስፖራው ወደ መጣበት ሲመለስ በኢትዮጵያ ያሉ የኢንቨስትመንት አማራጮችን በማስተዋወቅ አምባሳደር እንዲሆን ኮሚሽነሯ ጠይቀዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ፖለቲካን ማሸነፍ የሚቻለው የኢኮኖሚ ፈተናዎችን ማሸነፍ ሲቻል ነው ሲሉ ገልጸዋል። በመሆኑም ዲያስፖራው ለሀገሩ በፖለቲካው እያደረገ ያለውን አጋርነት በኢንቨስትመንት በመሳተፍ ለኢትዮጵያ እድገት አስተዋጽኦ እንዲያደርግ ጠይቀዋል። በመድረኩ 800 የሚሆኑ የዲያስፖራ አባላት የተገኙ ሲሆን በጤናውና ሌሎች ዘርፎች ያሉ የኢንቨስትመንት አማራጮች ቀርበውላቸዋልም ነው የተባለው። በፎረሙ ላይ የክልል የኢንቨስትመንት ቢሮዎች ያላቸውን የኢንቨስትመንት አማራጮች፣ ባንኮችና ሪል ስቴት አልሚዎች አማራጮቻቸውን ይዘው እንደቀረቡም ተገልጿል። እስከ መጪው አርብ ድረስ የሚቆይ የኢንቨስትመንት አማራጮችን የሚያሳይ ኤግዚቢሽንም መዘጋጀቱን ኢዜአ ዘግቧል። በጋሸና ከተማ ተማሪዎችን ተቀብሎ ለማስተማር ምዝገባ ተጀመረ። አሸባሪው የህወሓት ቡድን በአማራና አፋር ክልሎች በከፈተው ጦርነት ምክንያት በጋሸና ከተማ ለወራት ተቋርጦ የነበረውን ትምህርት ለማስጀመር የተማሪዎች ምዝገባ ተጀምሯል። ፋና በጋሸና አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ተገኝቶ ባደረገው ምልከታ አሸባሪው ቡድን ትምህርት ቤቱን ከህንፃ ውጭ ያሉ ንብረቶችን ሙሉ በሙሉ ማውደሙን ተመልክቷል። ከዘረፋውና ከውድመቱ በተጨማሪም በትምህርት ቤቱ ቅጥር ግቢ በመማሪያ ክፍሎች አቅራቢያ በአሸባሪው ቡድን የተፈጸሙ ጅምላ መቃብሮች ትምህርት ለመጀመር ፈተና እንደሆነበት የትምህርት ቤቱ ርዕሰ መምህር አቶ ዮናስ ተናግረዋል። አሁን ላይ ተማሪዎች ያለ ትምህርት እንዳይቀመጡ በማሰብም ትምህርት ቤቱ በተዘረፉና በወደሙ ቁሳቁሶች ምትክ ሊያገለግሉ የሚችሉ ቁሳቁሶችን በማሰባሰብ እንዲሁም የአካባቢውን ነዋሪ በማስተባበር ወደ ስራ ለመግባት እየጣረ መሆኑን አመልክተዋል። መምህራንም በግል የያዟቸውን የተማሪዎች መረጃዎችን በጋራ በመሰብሰብ እየሰነዱ እንደሚገኙ ነው የጠቆሙት። የአካባቢው ማህበረሰብም ሆነ ሌሎች አካላት ትምህርት ቤቱን በተሻለ ደረጃ ወደ ስራ ለማስገባት ድጋፍ እንዲያደርጉ ርዕሰ መምህሩ ጥሪ አቅርበዋል። በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጠ ተጠርጣሪዎች አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ መሆኑን የፌዴራል ጠቅላይ ፍርድ ቤት ገለጸ። በሙሉ ወይም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስትሩ ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ሕጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ አስታውቋል። በመሆኑም የክስ ሂደታቸው እንዲቋረጥ ከቀረቡት በከሳሽ አቃቤ ሕግና በተከሳሾች እነ ጀዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ሕግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበው ክስ የሚመለከቱ እንደሚገኝበት ፍርድ ቤቱ አመልክቷል። የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቢ ሕግ ማቋቋሚያ አዋጅ ቁጥር 943 ህዝባር 2008 አንቀጽ 6 ንዑስ አንቀጽ 3 መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾቹ እንዲለቀቁ፣ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑንም አመልክቷል። አሁን በስራ ላይ ባለው ሕግ መሰረት ከሳሽ አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ይቋረጥ ጥያቄውን በመቀበል በእስር ላይ የሚገኙ ተጠርጣሪዎች እንዲለቀቁ የታዘዘ መሆኑ ሕጋዊ አሰራር መሆኑ ግንዛቤ እንዲፈጠር በሚል መግለጫውን እንዳወጣ አስታውቋል። ፍርድ ቤቱ በነጻነት የመስራት ደረጃ ላይ ለመድረሱ ከዚህ በፊት በተጠርጣሪዎች ሰብአዊና የሕክምና አገልግሎት ጥያቄ በተመለከተ እንዲሁም የምስክሮችን ከመጋረጃ ጀርባ ይሰሙ አይሰሙ የሚሉትን እና ሌሎች አስቸጋሪ ክርክሮችን ዳኞቻችን ተገቢ ነው ያሏቸውን ብይን ጭምር በማሳረፍ ሲከናወን እንደነበርም አስታውሷል።
ዲያስፖራው በታላቁ ቤተ መንግስት ለተፈናቀሉ ወገኖች በሚካሄደው የገቢ ማሰባሰቢያ የእራት መርሃ ግብር ላይ በስፋት እንዲሳተፍ ጥሪ ቀረበ። የፊታችን ጥር 8 ቀን 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ ለተፈናቀሉ ወገኖች የገቢ ማሰባሰቢያ የእራት መርሃ ግብር በታላቁ ቤተ መንግስት የግብር አዳራሽ እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። መርሃ ግብሩ የኢትዮጵያ ዲያስፖራ ኤጀንሲ በአሜሪካና ካናዳ ከሚኖሩ የዲያስፖራ አደረጃጀቶች ጋር በመተባበር ነው የተዘጋጀው። በእራት መርሃ ግብሩ ለመሳተፍ የሚከፈለው ክፍያም ኤጀንሲው ከዲያስፖራ ድጋፍ ለማሰባሰብ ባለማው www.አይዞንኢትዮጵያ.com platform ለዚሁ ጉዳይ ተብሎ በተዘጋጀው campaign ውስጥ በመግባት የሚፈጸም መሆኑ ተገልጿል። በመርሃ ግብሩ ላይ መሳተፍ የሚፈልጉ ዲያስፖራዎች ለአንደኛ ደረጃ 1000 ዶላር፣ ለሁለተኛ ደረጃ ደግሞ 500 ዶላር platform ኡ ላይ በመክፈል የገቢ ማሰባሰቢያ መርሃ ግብሩን በታላቁ ሁነት ላይ በመታደም የማይረሳ ትዝታ እንዲያተርፉ የኢትዮጵያ ዲያስፖራ ኤጀንሲ ጥሪ አቅርቧል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደረግኩ። መልካም ጊዜን ተመኘሁ።